ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ምስጋና ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። መላእክቱ ነጭ ለብሰው ምስራቹን አበሰሩ። ተነስቷል ኢየሱስ ለዓለም እንዲናገሩ። ተነስቷል ኢየሱስ ለዓለም እንዲናገሩ። እዩና ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ምስጋና ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። እልልታ ለዚህ ይገባል፣ ምስጋና ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። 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 እልልታ ለዚህ ይገባል፣ ምስጋና ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ 32ኛው የጸረ ፕሮቴስታንታዊ ተሐድሶ ጥምረት የውይይት ጉባኤ ነው። እስከዚህም ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጉባኤያችንን እንደተለመደው የምንጀምረው በጸሎት ነው። የጸሎቱን መክፈቻ የሚያደርጉልን ሊቀ ጠበብት ሀብተ ማርያም በሳኖሴ ደብረ ይባቤ ዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። በጸሎት ጉባኤውን እንጀምራለን። ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ላይካነ ምስጢር ዲያቆናት፣ እንዲሁም በመላው ዓለም የምትገኙ የክርስቶስ ቤተሰቦች ምዕመናንና ምዕመናት እንደምን ዋላችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ለዚህ ሰዓት ለዚህ ጊዜ በሰላም ያደረሰን የቅዱሳን አምላክ የነቢያትን የሐዋርያትን የሊቃውንትን ጉባኤ እንደባረከ የእኛንም ጉባኤ በመካከላችን ተገኝቶ እንዲባርክልን እንዲህ እያልን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ይልክልን ዘንድ እንለምንሻለን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
እንግዲህ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለአባታችን ለሊቀ ጠበብት ሀብተ ማርያም አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመንን ይስጥልን፣ ቡራኬው አይለየን። ይህ ወቅት በቤተ ክርስቲያናችን ከምንም በላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞትና ትንሣኤውን የምናዘክርበት ሐዋርያ ሆነን የተጠራንለት ሞትና ትንሣኤው በመሆኑ ይህንን ሁል ጊዜ ቤተክርስቲያን ትሰብካለች። የቤተክርስቲያን ዓላማዋ ሞትና ትንሣኤን መናገር ነው። ለዚህ ነው እንግዲህ ጌታችን ኢየሱስ ክርስቶስም ስለ ሞቱና ስለ ትንሣኤው ምስክር እንድንሆን ወደ ዓለም የላከን በመሆናችን በእርሱ ሞትና ትንሣኤ የኛ ሞትን ሞቶ እርሱ በትንሣኤው በኩረ ትንሣኤያችን ሆኖ የትንሣኤያችን በኩር ሆኖ ላንቀላፉት ሞተው ለነበሩት ከሙታን ተነስቶ ትንሣኤን የሰጠን አምላካችን እርሱ ነውና ስሙ የተመሰገነ ይሁን። ለዚህ ነው በቤተ ክርስቲያን በዚህ ወቅት በተለይ በእነዚህ በ50 ዕለታት ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው፣ ከእንግዲህ ወዲህ ደስታና ሰላም ሆነ ብለን ያ በዚያ ጊዜ ታውጆ የነበረውን የደስታ ሰላምታ ዛሬም የምንለዋወጠው ትንሣኤ ልቦና እንድናረጋግጥ እኛም የተነሳንበት በዓላችን በመሆኑ በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይሄ 32ኛው የጸረ ፕሮቴስታንታዊ ተሐድሶ ጥምረት ጉባኤ ዓላማው ሁል ጊዜ የምናስታውሰው ቤተክርስቲያን በወቅታዊ ጉዳዮች ማለትም በአሁኑ ወቅት በፕሮቴስታንታዊ ተሐድሶ ቤተክርስቲያን ላይ እያደረሰ ያለውን ጥፋት ወይም ችግር ለምዕመናን፣ ለመምህራን እንዲሁ የጋራ ጉባኤ ወይም የጋራ ግንዛቤ እንዲይዙ መረጃ መስጠት ሲሆን እንዲሁም ደግሞ በቤተክርስቲያን አስተምህሮ መንፈሳዊ ትምህርቶችን ማስተላለፍ ዓላማው አድርጓል። ሁል ጊዜ በዚህ እየተሰባሰብን እንመካከራለን፣ እንነጋገራለን። ይህንን ሁሉ ያዘጋጀልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቀጥታ የምንሄደው ጉባኤያችንን የመጀመሪያውን የምስጋና መዝሙር የሚያቀርቡልን የሚዘምሩልን ሊቀ ዲያቆናት ነብዩ ሳሙኤል ይሆናሉ። ሊቀ ዲያቆናት ነብዩ ሳሙኤል በአዲስ አበባ ወይም ኢትዮጵያ በአዲስ አበባ የገነተ ኢየሱስ ገነተ ማርያም ሊቀ ዲያቆን ሲሆኑ በአሁን ሰዓት ለአገልግሎት ያሉት ቤይሩት ነው። ቀጥታ ከቤይሩት ሆነው ይሄንን ጉባኤ ያገለግሉናል። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቀጥታ ወደ ሊቀ ዲያቆናት ነብዩ ሳሙኤል እናልፋለን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን
አግዓዞ ለአዳም
አግዓዞ ለአዳም ሰላም
ይእዜሰ
ኮነ ፍስሐ ወሰላም።
ፍስሐ ወሰላም።
ዮም ፍስሐ ኮነ ሰንበተ ክርስቲያን እስመ ክርስቶስ እሙታን ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ ቀደሳ ወአክበራ አላላም ኩሎን መዋዕል ቀደሳ ወአክበራ ቀደሳ ወአክበራ አላላም ኩሎን መዋዕል። ክብር ገነነ ቅዱስ ስምህ፣ አልተከደነ መልካም ስራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታነ ሞት ማይገዛህ። ክብር ገነነ ቅዱስ ስምህ፣ አልተከደነ መልካም ስራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታነ ሞት ማይገዛህ። የወይን ስካር እንደለቀቀው፣ እንደ ኃያል ሰው እንደታጠቀ፣ በዝግ መቃብር ጌታ ተነሳ፣ ጠላትን ጥሎ እኛን አነሳ። ክብር ገነነ ቅዱስ ስምህ፣ አልተከደነ መልካም ስራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታነ ሞት ማይገዛህ። በኩር ነውና የትንሣኤያችን፣ ልባችን ጸና ሞላ ተስፋችን። ሞተን አንቀርም እንነሳለን፣ ጥልቁን ተሻግረን እንዘምራለን። ክብር ገነነ ቅዱስ ስምህ፣ አልተከደነ መልካም ስራህ፣ መቃብር ድንጋይ ያላስቀረ ኃያል ጌታነ ሞት ማይገዛህ። የሞተልንን እንሰብካለን፣ የተነሳውን እናመልካለን። ኃያል ነው በእውነት ታላቅ ነው ጌታ፣ በራሱ ስልጣን ሞትን የረታ። ክብር ገነነ ቅዱስ ስምህ፣ አልተከደነ መልካም ስራህ፣ ድንጋይ ያላስቀረህ ኃያል ጌታ ነህ ሞት ባይገዛህ። ምስጋናችንን ይቀበልልን።
ለወንድማችን ሊቀ ዲያቆናት ነብዩ ሳሙኤል ዝማሬ መላእክትን ያሰማልን። እንግዲህ ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። የቅዱስ ያሬድን ፈለግ የተከተለ መዝሙር አሰምቶናል። አሁን በመቀጠል የምንሄደው ወደ ክፍል አንድ ትምህርታችን ነው። ክፍል አንድ ትምህርት የሚያስተምሩን መጋቢ ሃይማኖት ህሩይ ባዬ ናቸው። መጋቢ ሃይማኖት ህሩይ ባዬ እንግዲህ በቅድስት ሥላሴ መንፈሳዊ ኮሌጅ ቤተክርስቲያኒቱ ባላት አንጋፋና ታላላቅ መንፈሳዊ ኮሌጆች መካከል የቅድስት ሥላሴ መንፈሳዊ ኮሌጅ አንዱ ሲሆን በዚሁ መንፈሳዊ ኮሌጅ በባችለር መጀመሪያ ዲግሪያቸውን በቴዎሎጂ ምሩቅ ናቸው። እንግዲህ መጋቢ ሃይማኖት ኢትዮጵያ ውስጥ በሰፊው ባላቸው ጊዜ ወይም በነበራቸው ቆይታ ሰፊው አገልግለዋል። በተለይም ደግሞ ይህ የጸረ ፕሮቴስታንታዊ ተሐድሶ ጥምረት ሲመሰረት መስራች ሆነው ከመሰረቱ ትጉህ አገልጋዮች ወንድሞች መካከል ናቸው። እንዲሁ በአገልግሎታቸው ይሄ ብቻ ሳይሆን መንፈሳዊ ትምህርትን ከማዳረስ አንጻር መጽሐፍትን ጽፈዋል። መንፈሳዊ ሕይወታችንን የምናዳብርበት ማለት ነው። ከመስበክ ባሻገር ከማገልገል ባሻገር መጽሐፍትን መጽሐፍ ታሪክ የማይረሳው በመሆኑ ይሄንንም የድርሻቸውን አበርክተዋል። በአሁኑ ወቅት የሚያገለግሉት በአረብ ኤምሬትስ በቤሩት ናቸው ያሉት። በቤሩት በተለይ በዚህ በወቅቱ በጸረ ፕሮቴስታንታዊ ተሐድሶ እንቅስቃሴ ሰፊ ስራ እንደምታውቁት ደጋግመን እንደነገርናችሁ ያ አካባቢ ተጋላጭ ሆኖ በቤተ ክርስቲያን ላይ የተነሱ ቢጽ ሐሳውያን ከፍተኛ ርብርቦች ያደረጉበት ብዙ ሰውም ሊይዙበት የቻሉት እየከሸፈና እየሟሸሸ ቢሆንም ትልቁ ዙፋናቸው ቦታ እንደመሆኑ አንጻር ትልቅ ትጋት ይጠይቃል። ቀን ከሌሊት ዋጋ እየከፈሉ ያገለገሉ የሚያገለግሉ ወንድም ናቸው። በቤሩት ቅዱስ ገብርኤል ካቴድራል ዋና ጸሐፊና የስብከተ ወንጌል ክፍል ኃላፊ ሆነው ያገለግላሉ። ለወንድማችን እንግዲህ እግዚአብሔር መንፈሳዊ ጥንካሬውን ለአባቶቻችን የሰጠውን ብርታት ለወንድማችንም እንዲሰጥ አምላካችን ቅዱስ ፍቃድ ይሁንልን። ትምህርቱን የሚያስተምሩን እሳቸው ይሆናሉ። በቀጥታ ወደ ክፍል አንድ ትምህርት መጋቢ ሃይማኖት ሩባዬ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከበዓለ ትንሣኤው ጀምሮ ባሉት ጊዜያት እስከ በዓለ 50 ፍጻሜ ድረስ የምንለዋወጠው ሰላምታ ነው። እግዚአብሔር አምላካችን ሰላሙን ያድለን። አምላካችን እግዚአብሔር እንደወደደና እንደፈቀደ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ በመጠኑ እንማራለን። ትምህርቴን የማቀርበው የመድኃኒታችን የአምላካችን የኢየሱስ ክርስቶስ ትንሣኤ አባቶቻችን እንዳስተማሩን እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ሳይሆን አስቀድሞ በነቢያቱ የትንቢት መጽሐፍት የተጻፈና ነቢያቱ ትንቢት የተናገሩለት ምሳሌም ደግሞ የተመሰለለት በአዲስ ኪዳን ደግሞ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ እንደሚሞት፣ እንደሚቀበር፣ እንደሚነሳ፣ እንደሚያርግና ዳግመኛ ደግሞ ለፍርድ እንደሚገለጥ ከነገረን በኋላ ከሱ ጋራ እየዋሉና እያደሩ የእጁን ታምራት የቃሉን ትምህርት እየተመለከቱ የነበሩት ደቀ መዛሙርት ደግሞ መድኃኒታችን ኢየሱስ ክርስቶስ ሲናገር እንደነበረው ወይም ደግሞ እንደተናገረው ነቢያቱም በትንቢታቸው እንዲሁም ደግሞ መዝሙረኞቹ በመዝሙራቸው፣ ባለቅኔዎቹ በቅኔያቸው እንደገለጡት እንደተነበዩት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንደተባለው በሁሉም አቅጣጫ ደቀ መዛሙርቱ የመድኃኒታችን የኢየሱስ ክርስቶስን ትንሣኤ አብስረዋል። ከሐዋርያቱ ቀጥሎ ደግሞ ተላውያን ሐዋርያት የነሱ ደቀ መዛሙርት እነ ቀሌምንጦስ፣ እነ እስጢፋኖስ፣ እነ ጢሞቴዎስ በእነሱ እግር የተተኩ አባቶቻችን አባቶቻቸውን አብነት አድርገው የኢየሱስ ክርስቶስን ትንሣኤ ሰብከዋል። እንግዲህ ዛሬም ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ትንሣኤውን በታላቅ ክብር ታስበዋለች፣ ታከብረዋለች። እኛም ደግሞ የዚህ የበዓሉ ተሳታፊዎች ሆነናል፣ የበረከቱ ተሳታፊዎች ሆነናል። ቤተክርስቲያናችን በቅዳሴዋ በተለይ በቅዳሴያችን ይሄ ሃይማኖታዊ ጉዳያችንን የምንገልጥበት ታላቅ ስርዓተ አምልኮ ነው። በቅዳሴያችን መካከል በተደጋጋሚ እንደምንገልጸው ንዜኑ ሞተከ ወትንሣኤከ ቅድስተ ወነአምን ዕርገተከ እያልን እነሆ ሞትህን እናስባለን፣ እንናገራለን፣ ትንሣኤንን ደግሞ እናውጃለን፣ እናስተምራለን፣ እንገልጣለን ብላ ቅድስት ቤተክርስቲያናችን ሞቱን ትንሣኤውን ዘወትር ለልጆቿ ታስተምራለች፣ ትሰብካለች። ለዛሬው እንግዲህ መነሻ የማደርገው መጽሐፍ ቅዱሳዊ ቃል በትምህርታችን መካከል የኢየሱስ ክርስቶስ ትንሣኤ በትንቢት መነገሩን እንደገና በምሳሌ ደግሞ የተገለጠ መሆኑን በጥቂቱ ከተመለከትን በኋላ ወደ ማጠቃለያው ትምህርት ነው የምጓዘው የመሄደው። መነሻ የማደርገው መጽሐፍ ቅዱሳዊ ቃል ግን ሁለተኛው የዮሐንስ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 8 ላይ ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ በሚለው ወንጌላዊ ወይም ሐዋርያዊ ቃል በመመስረት የትምህርቴ ዋና መሰረት ሐሳብ ይዋቀራል ማለት ነው። የዚህ የትምህርት ርዕስ ዋና ዓላማው ብዙ ጊዜ ምዕመናን በመላው ዓለም የምንገኝ ምዕመናን በአብይ ጾም በታላቁ ጾማችን በጾም፣ በጸሎት፣ በስግደት መንፈሳዊ ትሩፋትን በማድረግ ብዙ መንፈሳዊ ስራዎችን እናከናውናለን። ነገር ግን በዓለ 50 ሲሆን አንዳንዴ ለስጋችን አርነት በመስጠት ፈቃደ ስራዎችን ከመስራት እንድንቆጠብ እንድንጠበቅ የሚያግዝና የሚያሳስብ ሐዋርያዊ ቃል ነው። በአብይ ጾም የሰበሰብነውን በረከት፣ በአብይ ጾም ያገኘነውን ጸጋ፣ በአብይ ጾም ያገኘነውን ታላላቅ መንፈሳዊ ፍሬዎች በመጠበቅ ከጸጋ ላይ ጸጋ፣ ከበረከት ላይ በረከት፣ ከትሩፋት ላይ ትሩፋት በመጨመር መንፈሳዊ እድገታችን በየጊዜው እየጨመረ እያደግን እንድንሄድ የሚያሳስብ ሐዋርያዊ ቃል ነው። አንዳንድ ጊዜ በዓለ 50 ሲባል ወይም ከትንሣኤ በኋላ እንደምንመለከተው አንዳንድ ሰዎች የኃጢአትን ስራ ለመስራት ቀጠሮ የሚይዙበት አጋጣሚ አለ። ምዕመናን እንደምታውቁት አንድ ክርስቲያን ቀጠሮ ይዞ ኃጢአት አይሰራም። ስለዚህ ይሄ ከሆነ የበደል በደል ይሆናል ማለት ነው እና በአብይ ጾምና በሰሙነ ሕማማት በመውደቅ በመነሳት ቅዱስ ወንጌል እንደሚለው በጠበበው በር ለመግባት ተጋደሉ እንዳለው ፍጹም ድነትን ለማግኘት መድኃኒታችን ኢየሱስ ክርስቶስ የከፈለውን ዋጋ በወርቀ ደሙ ዋጅቶናል፣ ስጋውን ቆርሷል፣ ደሙን አፍስሷል፣ አድኖናል። ይሄ ድነታችን ደግሞ ፍጹም የሚሆነውና የሚረጋገጠው ደግሞ በጾም፣ በጸሎት፣ በስግደት ስንበረታ እንዲሁ ደግሞ የምስጢራተ ቤተክርስቲያን ተካፋዮች ሆነን ንስሐ በመግባት ቅዱስ ስጋውን ክቡር ደሙን በመቀበል መሆኑ ግልጽ ነው። ያለዚያ ግን በክርስቶስ ድኛለሁ ብሎ መናገሩ እንዲሁ ከንቱ ይሆንብናል ማለት ነው። እንግዲህ በአብይ ጾምና በሰሙነ ሕማማት ያገኘነውን ታላቅ በረከት እስከ መጨረሻው ድረስ እንድንጠብቀው የሚያግዝ አምላካዊ ሐዋርያዊ ቃል ነው። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ እንደሚል ሁላችንም በጸጋ ላይ ጸጋ በበረከት ላይ በረከት ለመጨመር በበዓለ 50ም እንዲሁ ይሄ መንፈሳዊ ትጋታችን ይሄ መንፈሳዊ ጥንካሬያችን እየጨመረ እንዲሄድ ለቅድስት ቤተክርስቲያናችን ያለን ተቆርቋሪነት ያለን አገልግሎት ከመቼውም ጊዜ የበለጠ ልክ እንደተዳፈነ እሳት እየጋመ እየተቀጣጠለ መሄድ እንዳለበት የሚያሳስብ ሐዋርያዊ ቃል ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ትንሣኤውን አስቀድሞ ነቢያቱ በትንቢት ተናግረዋል። ልበ አምላክ ዳዊት በመዝሙር 77 ቁጥር 65 ላይ እግዚአብሔር ከእንቅልፉ እንደሚነቃ ተነሳ፣ የወይን ስካር እንደተወው ኃያልም ጠላቶችን በኋላው መታ ብሎ ልበ አምላክ ዳዊት አስቀድሞ እንደተናገረው መድኃኒታችን ኢየሱስ ክርስቶስ በዚህ ትንቢታዊ ቃል በነቢዩ ዳዊት በተናገረው ቃል መሰረት ሞትን ድል አድርጎ ተነስቷል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ከዚያም በመቀጠል በመዝሙር 67 ቁጥር 1 ላይ እግዚአብሔር ይነሳ፣ ጠላቶችም ይበተኑ፣ የሚጠሉትም ከፊቱ ይሽሹ ይላል። እንግዲህ እግዚአብሔር ተነስቷል፣ ጠላቶችም ተበትነዋል፣ የሚጠሉትም ሁሉ ይሽሹ ይላል። እንግዲህ እነዚህ ለአብነት የቀረቡ ምሳሌዎች ናቸው፣ ለትንቢቶች ናቸው። ሌሎችም ትንቢታዊ ቃሎች መዘርዘር ይቻላል። ካለን ጊዜ አንጻር ግን እነዚህ ሁለቱ ለአብነት ያህል የሚበቁ ይሆናሉ። ምሳሌውን ደግሞ አስቀድሞ አስመስሏል። ዮናስ 3 ቀንና 3 ሌሊት በዓሣ አንበሪ ሆድ ውስጥ ማደሩ ለጌታችን ሞትና ትንሣኤ ምሳሌ እንደነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 በተለይ ከቁጥር 42 ጀምሮ ገልጾልናል ወይም ደግሞ አስተምሮናል። ዮናስ በከርሰ አንበሪ ሆድ ውስጥ ሆኗል፣ በባህር ውስጥ ተጥሏል። ከ3 ቀን በኋላ ደግሞ በባህር ውስጥ ተጉዞ ወደ ነነዌ ከተማ ሄዶ የንስሐን ስብከት ሰብኳል። መድኃኒታችን ኢየሱስ ክርስቶስም በምድር ልብ ውስጥ 3 መዓልትና 3 ሌሊት እንደሚቆይ ይሄ ምሳሌው እንደሆነ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ አስተምሮናል ወይም ደግሞ ነግሮናል ማለት ነው። ከዚያም አያይዘው ሐዋርያት የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በሚገባ አድርገው ገልጸውልናል። ከነዚህ ሐዋርያት መካከል የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ እንደተጻፈው ቀዳሜ ማታ ለእሁድ አጥቢያ ሊነጋጋ ሲል መግደላዊት ማርያምና የዘብዴዎስ ልጆች የዮሐንስና የያዕቆብ እናት ማርያም ባውፍልያ የጌታችንን መቃብር ያዩ ዘንድ መጡ። ጌታም በኃይሉና በስልጣኑ ሞትን ድል ነስቶ ሙስና መቃብርን አጥፍቶ ተነስቶ ነበረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕቱም ድንግልና እንደተወለደ ሁሉ ሙስና መቃብርን አጥፍቶ የተነሳውም ባልተከፈተ ወይም በሕቱም ወይም በዝግ መቃብር ነው። እናታችን ሔዋን ከሕቱም ገቦ ከአዳም ገቦ እንደተገኘችው አባታችን አዳምም ቀደም ብሎ ከህትምት ምድር ዘር ካልተዘራባት ምድር እንደተገኘ ሁሉ ያቺ ምድር ደግሞ ዘር ሳይወድቅባት ሳይዘራባት በማክሰኞ ዕለት የተፈጠሩትን እጽዋትና አዝርት እንዳስገኘችው ሁሉ መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድ ደግሞ ማኅተመ ድንግልናዋን ሳይነካ ነው። ነጻ ስጋና ነጻ ነፍስን ገንዘብ ያደረገች ከአንስተ ዓለም የተለየች መልዕልተ ፍጡራን መትሕተ ፈጣሪ ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና ወልዳልናለች። መድኃኒታችን ኢየሱስ ክርስቶስም ሲነሳ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነው። በሕቱም ወይም በተዘጋ መቃብር ውስጥ ነበረ። በትንሣኤው ኃይል ሞትን ድል አድርጎ ሞትን ረግጦ ተነሳ። ያን ጊዜ መቃብሩን ይጠብቁ የነበሩ ጠባቂዎቹ ደግሞ ተፍገምግመው ወደኋላ ወድቀዋል። በዚህም አምላክነቱን ገልጧል ማለት ነው። በዚህም አምላክነቱን ገልጧል። ማርያም መግደላዊትና ማርያም ባውፍልያ የጌታ ቅዱስ ሥጋ በተቆለፈው መቃብር ውስጥ ያለ መስሏቸው ወደዚያ እየተመለከቱ ሳለ የጌታ መልአክ ከሰማይ ወረደ፣ ከኃይልና ከስልጣኑም የተነሳ ምድር በፊቱ ተንቀጠቀጠች ይላል። ቀርቦም ባዶውን መቃብር ከፈተው፣ ድንጋዩም አንከባሎ በላዩ ተቀመጠ። የተወደዳችሁ ምዕመናን፣ እነዚህ ቅዱሳት አንስት ታላላቅ ስራዎች የተሰሩላቸው በሕይወታቸው ብዙ ውለታ የተፈጸመላቸው እናቶችና ሴቶች ናቸው። በረከታቸው በሁላችንም ላይ ይደርብን። ይህንን ውለታቸውን ባለመዘንጋት ምንም እንኳን ወደ መቃብሩ መምጣት አይቻልም ቢባልም አዋጅ ቢወጣም መቃብሩ በወታደሮች ቢጠበቅም ገና ሳይነጋ ገና ወደ ንጋቱ አካባቢ ቢሆንም፣ ይሄ ማለት ጨለማ ቢሆንም፣ እንቅፋት ቢኖርም፣ መቃብሩ በወታደሮች እየተጠበቀ ቢሆንም የተደረገላቸውን ውለታ ባለመርሳት አባቶቻችን እንደሚሉት ከኃጢአት ሁሉ ክፉ ውለታን መርሳት ስለሆነ ያን ውለታቸውን በማዘከር ያን ውለታቸውን በማሰብ እንደ አይሁድ ልማድ በሶስተኛው ቀን የመድኃኒታችን የአምላካችን የኢየሱስ ክርስቶስን አካል ሽቱ ለመቀባት ወይም ደግሞ አልቅሰው እያዘኑ መቃብሩን ለማየት ለመመልከት ወደ መቃብሩ ሲሄዱ ይህንን ታላቅ ትንሣኤ ሊመለከቱና የትንሣኤውን በረከት ሊያገኙ ችለዋል ማለት ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው ከክርስቶስ ፍቅር ማን ይለየኛል እንዳለው ሞትም ቢሆን መከራም ቢሆን ሰይፍም ቢሆን መራቆትም ቢሆን መታረዝም ቢሆን መሰደድም ቢሆን ከመድኃኒቴ ከኢየሱስ ክርስቶስ ፍቅር የሚለየኝ አንዳችስ እንኳን የለም እንዳለው እነዚህ እናቶቻችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መካነ መቃብር ለመሄድ ያን የአይሁድ ልማድና ባህል ለመፈጸም ያገዳቸው ምንም ነገር አልነበረም ማለት ነው። ዛሬም ዛቻ ቢኖር የሚያስፈራሩ ሰዎች ቢኖሩ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችንን ስርዓቷን፣ እምነቷን፣ ትውፊቷን እንለውጣለን የሚሉ ሰዎች ቢኖሩ ባለስልጣናት ቢነሱ እነሱን ያለምንም ፍርሃት ዘወትር ለእውነት ጠበቃ በመሆን ቅድስት ቤተክርስቲያናችንን መጠበቅ የሁላችንም ኃላፊነት እንዲሆን የሚያሳስብ ነው ማለት ነው። እነዚህ ቅዱሳት አንስት ሄዱ፣ ታላቅ በረከትም አገኙ። የመልአኩ መልክ እንደ መብረቅ ወይም ደግሞ እንደ ፀሐይ ብሩህ፣ ልብሱም እንደ በረዶ ነጭ ነበረ ይላል። በትንቢተ ዳንኤል ምዕራፍ 10 ቁጥር 5 እስከ 8 እንደተገለጠው እንግዲህ ይሄ የእግዚአብሔር መልአክ ለነብዩ ዳንኤልም በዚህ አምሳል ተገልጦለት ነበረ። ይሄም ከእንግዲህ ወዲህ ዘመኑ የተድላና የደስታ ነው ሲላቸው ነበረ። ዛሬም እኛ በእርግጥ ሁልጊዜም ቢሆን ነጭ ነጠላ እንለብሳለን። በዮሐንስ ራእይ ላይ እንደተገለጠው በዮሐንስ ራእይ ምዕራፍ 4 ላይ እንደተገለጠው እነዚህ መላእክቱ ነጫጭ ልብስ ለብሰው በዙፋኑ ከበው ነበረ እንደተባለው መድኃኒታችን ኢየሱስ ክርስቶስን ሲነሳ ያ ታላቅ የእግዚአብሔር መልአክ የለበሰው ልብስ ከዚህ በኋላ ሰላም ነው፣ ደስታ ነው፣ ተድላ ነው የሚለውን መልእክት ለማረጋገጥ ለመስበክ ልብሱ እንደ በረዶ ነጭ ነበረ ይላል። መልአኩን አብነት በማድረግ እኛም ኦርቶዶክሳውያኑ ነጠላችንን ነጭ ነጠላችንን ለብሰን ወደ ቅድስት ቤተክርስቲያን እንገሰግሳለን። ይሄ እንግዲህ ይሄ ታላቅ ምስጢር አለው ማለት ነው። ከዚያም በተጨማሪ ደግሞ ውስጣችንን ልባችንን ለንስሐ እናዘጋጃለን። ቅዱስ ሥጋውን ክቡር ደሙን እንቀበላለን። የአምላካችን የመድኃኒታችን ኢየሱስ ክርስቶስን ፍቅር በልቦናችን እናስባለን ማለት ነው። መልአኩም መልሶ ሴቶችን እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና አለ። እንደተናገረ ተነስቷል። አምላካችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ አለ፣ ሞተ። እቀበራለሁ አለ፣ ተቀበረ። እነሳለሁ አለ፣ ተነሳ። አርጋለሁ አለ፣ አረገ። እመጣለሁ ብሏል። አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ዳግመኛ ይመጣል። በክበበ ትስብእት በግርማ መለኮት ይገለጣል። ያን ጊዜ ኃጥአንን በቀኙ ጻድቃንን በግራው፣ ጻድቃንን በቀኙ ኃጥአንን በግራው ያቆማል። በስጋ ማርያም ስለሚገለጥ እንጂ ለመለኮት ቀኝ ግራ ኖሮት አይደለም። ለመለኮት ከሰማይ እስከ ምድር ቁመቱ ከአድማስ እስከ አድማስ ስፋቱ ተብሎ የማይነገርለት ነው። አባታችን አባ ሕርያቆስ እንደተናገረው ለመለኮት ዳርቻ ወሰን የለውም። ነገር ግን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ያቆማል ስንል በክበበ ትስብእት በግርማ መለኮት በስጋ በነሳው ስጋ ስለሚገለጥ ነው። ከድንግል ማርያም በነሳው ስጋ ስለሚገለጥ ነው እንጂ መለኮት ግራና ቀኝ ኖሮት አይደለም። እንግዲህ ዳግመኛ አምላካችን ይመጣል። ቅድስት ቤተክርስቲያን በጸሎቷ እንደምታስተምረን ያን ጊዜ ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋራ በቀኝ ለመቆም አብቃን እያልን ሁላችንም የምንጸልየው ያን በረከት ለማግኘት ነው። እንግዲህ መልአኩ መልሶ እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል። ቃሉ ሐሰት የለበትም፣ ቃሉ አይታበልም ማለት ነው። አምላካችን አምላክ ነውና የተናገረውን ቃል ይፈጽማል። ዛሬም የገባልንን ቃል ኪዳን አምላካችን ይፈጽምልናል። ስለዚህ በቅዱስ ወንጌል እንደተነገረው ተስፋችን ወንጌል ናት። እቺን ተስፋችን መንግስተ ሰማያት ናት። መንግስተ ሰማያትን እንወርሳለን ማለት ነው። አምላካችን ቃሉ ስለማይታበል ነው። ነብዩ ሙሴ አስቀድሞ በብሉይ ኪዳን ክብርህን አሳየኝ እያለ ይጸልይ ነበረ። አይ ፊቴን አታይም ጀርባዬን ታያለህ አለው። ይሄ ማለት በሐዲስ ኪዳን ትመለከተኛለህ ማለት ነው። አንድም ባህሪ አይመረመርም ማለቱ ነው። ለሙሴ እንደገባለት ምንም እንኳን ረዥም ዘመን ቢቆጠርም ሙሴ ሞተ ተቀበረ ብንልም በናባው ተራራ አረፈ ብንልም ከዘመናት በኋላ በደብረ ታቦር ብርሃነ መለኮቱን ሲገልጥ ነብዩ ሙሴ ከነብዩ ኤልያስ ጋራ በብርሃኑ ውስጥ እንደነበረ ቅዱስ ወንጌል ያስተምረናል። ይሄ ማለት ምን ማለት ነው? መድኃኒታችን ኢየሱስ ክርስቶስ በነብዩ ላይ አድሮ ቃል ኪዳኔን አልለውጥም፣ ከከንፈሬ የወጣውን ቃል አላረክስም እንዳለ አምላካችን የገባው ቃል አይናወጥም፣ አይለወጥም ማለት ነው። ሰማይና ምድር ሲፈጠሩ በቃሉ ተፈጠሩ። ሺህ ጊዜ መናገር አላስፈለገውም። ይሄ ከአንደበቱ የወጣው ቃል ለዘላለም ሲሰራ ይኖራል። ለቅዱሳኑ የገባው ቃል ኪዳን አንድ ጊዜ ቃል ኪዳን ገብቶላቸዋል። ለዘመናት አይሻርም፣ አይለወጥም፣ ሲሰራ ይኖራል። አምላካችን እንደ ሰው አይደለም። በተወሰነ ጊዜ ቃሉ የሚሰራ ከተወሰነ ጊዜ በኋላ ቃሉ የሚሻር አይደለም። ስለዚህ የእግዚአብሔር መልአክ እንዳለው እንደተናገረ ተነስቷል ብሏል። አምላካችን እነሳለሁ አለ፣ ተነስቷል። ቃሉ ኃይል ስለሚሰራ ኃይል ስለሚያደርግ ነው። ቃሉ እውነት ስለሆነ ነው። ቃል እውነት ነው ይላል የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ። በዚህ የለም፣ መቃብሩ ባዶ ነው። ዛሬ ደስ ሊለን የሚገባ ይሄ ነው። ወደ ጎልጎታ ብንሄድ መቃብሩ ባዶ ነው። አምላካችን ተነስቷል። አምላካችን ሞትን ድል አድርጎ ተነስቷል። የተኛበት ስፍራ የተቀበረበትን የሐዲስ መቃብር ኑና እዩ፣ ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። ይሄ ደግሞ ግዴታቸውን እንዲወጡ አሳሰባቸው ማለት ነው። ሂዱና አስተምሩ፣ ትንሣኤውን አውጁ። ቅድስት ቤተክርስቲያናችን ይህንን ቃል ነው ዛሬ የምትፈጽመው። ንዜኑ ሞተከ የምንለው ይሄንን ነው። ስለዚህ ትንሣኤውን ማወጅ ጀመሩ ማለት ነው። እነሆም ነገርኳቸው አላቸው። መልአኩም ለሴቶቹ እንደነገራቸው ለደቀ መዛሙርቱ የመከራውን የሞቱን የትንሣኤውን ነገር አስቀድሞ ነግሯቸው ነበረ። ለምሳሌ በፊልጶስ ቂሳርያ ብዙ መከራ እንደሚቀበል በሶስተኛው ቀን እንደሚነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ነግሯቸው ነበር። የማቴዎስ ወንጌል ምዕራፍ 16 ቁጥር 21 ማየት ይቻላል። በገሊላም ሲመላለሱ የሰው ልጅ ወልደ እጓለ እመሕያው ክርስቶስ በሰው እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሶስተኛውም ቀን ይነሳል ብሏል። የማቴዎስ ወንጌል ምዕራፍ 17 ቁጥር 9 ላይ። በዚህ አምላካዊ ቃል መሰረት በገባው ቃል ኪዳን መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። እንግዲህ ነቢያቱ ትንቢት እንደተናገሩት በምሳሌም እንደተገለጠው ሐዋርያትም እንደሰበኩት መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ከዚያ በኋላ እንግዲህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 5 ላይ ሞቱን በሚመስል ሞትና ትንሣኤውን በሚመስል ትንሣኤ ከእርሱ ጋራ እንተባበራለን ይላል። ይሄ እንግዲህ ታላቅ ምስጢር ነው። ሞቱን በሚመስል ሞትና ትንሣኤውን በሚመስል ትንሣኤ ከእርሱ ጋራ እንተባበራለን። ስርዓተ ጥምቀትን በ40ና በ80 ቀናችን ስንፈጽም ብቅ ጥልቅ እንላለን። 3 ጊዜ ወደ ታች፣ 3 ጊዜ ወደ ላይ ብቅ እንላለን። ይሄ የምንመሰክረው ሞቱንና ትንሣኤውን ነው። ወደ ታች መጥለቃችን ሞቱን፣ ወደ ላይ መነሳታችን ትንሣኤውን መመስከራችን ነው። ገና በ40ና በ80 ቀናችን ይህንን ታላቅ ምስጢር እንመሰክራለን ማለት ነው። እንግዲህ ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ እንዳለው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 13 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በእውነት ተነስቷል። በፊተኛው ትንሣኤ አለ። በመጨረሻ የዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ ድል ያለው ብፁዕና ቅዱስ ነው ይላል። ይሄ ማለት ሁለት ትንሣኤ አለ ማለት ነው። የመጀመሪያው ቀዳሚው ትንሣኤ ልቦና ነው ማለት ነው። ትንሣኤ ልቦና ማለት ንስሐ መግባት ማለት ነው። ከወደቅንበት መነሳት ማለት ነው። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል እንደተባለው የክርስትና ሕይወት በመውደቅና በመነሳት ላይ የተመሰረተ ስለሆነ ዛሬ ኃጢአት ብንሰራ በዚያው በኃጢአታችን መቀጠል የለብንም። በኃጢአት ላይ አቋም ይዘን መቀጠል የለብንም። ትንሣኤ ልቦናን ልንነሳ ያስፈልጋል። በዓለ ትንሣኤውን ስናከብር ትንሣኤ ልቦና ተነስተን መሆን መቻል አለበት። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ትንሣኤውን አክብረን ከሆነ ለሁለተኛው ትንሣኤ ተስፋና እድል አለን። ይህንን በማሰብ ነው በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም ይላል። ሁለተኛው ሞት የተባለው የነፍስ ሞት ነው። ወደ ሲኦል የምንወርደው ወደ ገሃነም የምንወርደውን ሞት ነው ሁለተኛ ሞት የምንለው። የመጀመሪያው ሞትማ ምን ችግር አለው? ይህንን ሞት አባቶቻችን መንገድ ብለውታል። ወደ እግዚአብሔር መድረሻ ብለውታል። ይሄን የማይቀምስ ማንም የለም። ሁለተኛው ሞት ግን ከባድ ነው። በነፍስ መሞት፣ ወደ ሲኦል መውረድ፣ ወደ ገሃነም መውረድ ነው። ስለዚህ ሁለተኛው ሞት በእርሱ ላይ ስልጣን የለውም ይላል የዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ። እንግዲህ በዓለ ትንሣኤውን ስናከብር እነዚህን ነገሮች በማሰብ ሊሆን ያስፈልጋል ማለት ነው። የሚያምንብኝ ቢሞት ሕያው ይሆናል፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ አምላካችን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እንደተናገረው እኛም በክርስቶስ ክርስቲያን ተብለን በ40ና በ80 ቀን ተጠምቀን ከአብራከ መንፈስ ቅዱስ ተከፍለናል፣ በሜሮን ማህተምነት ታትመናል። ስለዚህ ሞት በእኛ ላይ ስልጣን የለውም። አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱ ለኛ ታላቅ የምስራች ነው፣ ለኛ ታላቅ ደስታ ነው። ስለዚህ ሞትን ድል አድርጎ እንደተነሳ እኛም ከመቃብር በኋላ ሕይወት እንዳለን በማሰብ በክርስትና ሕይወታችን ደስ ልንሰኝ ይገባናል። የቅዱሳን አምላክ እግዚአብሔር ከበዓለ ትንሣኤው ረድኤት በረከት ያሳትፈን። ለንስሐ ሞት ላዘክሮ ኃጢአት ለቅዱስ ሥጋው ለክቡር ደሙ የበቃን ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን። ወደሚቀጥለው መርሃ ግብር እንሄዳለን። የሚቀጥለው መርሃ ግብር የሚሆነው መዝሙር ይሆናል። መዝሙሩን የሚዘምሩልን ወይም የሚያቀርቡልን ሊቀ መዘምራን ቀሲስ ጸጋ ዘአብ ናቸው። ቀሲስ ጸጋ ዘአብ ከሲያትል ደብረ መድኃኒት ቅዱስ አማኑኤል ቤተክርስቲያን ናቸው ያሉት። ቀጥታ ወደ እሳቸው እንሄዳለን። መዝሙሩን ያቀርቡልናል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። እግዚአብሔር ይስጥልን። ከዚህ ጉባኤ ስለጋበዛችሁኝ እግዚአብሔር አምላካችን ቸር አምላካችን የተቀደሰ ምሽት ያድርግልን። ያው በዚህ ዕለት እንግዲህ እንደምታውቁት እነዚህ ሰሙኖች እንግዲህ የራሳቸው ትንሣኤ ብለናል። ትንሣኤ ነው ሁሉም። ትንሣኤ ስንል እንግዲህ የራሳቸው ደግሞ የቀን የቀኑ የሆነው በዚህ ማዕዶት ላይ ማዕዶት ተብሎ እንኳን ማዕዶት ተብሎ ሲጠራ የራሳቸው ስያሜ ያላቸው፣ እንደ አጋጣሚ ግን ያው እንግዲህ ዛሬ ማክሰኞ ነውና ወይም የማክሰኞው ወይም ደግሞ መሽተዋል የሮቡን አንድ እስመ ለዓለም ብለን በዛ ብናልፍ ብትፈቅዱልኝ ብዬ ነው። ነአምን በዘአንሥኦ ለአልዓዛር እመቃብር ወኪያነ ያነሥአነ ምስሌሁ በትንሣኤሁ እምነ ሙታን። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።
እስከዚህ ያደረሰን አምላካችን በሚቀጥለው ደግሞ ሳምንታዊ ጉባኤያችን በዳግመ ትንሣኤ እግዚአብሔር እንዲያገናኘን ቅዱስ ፍቃድ ይሁንልን። የመጨረሻውን መዝሙር ወንድማችን ሊቀ ዲያቆናት ነብዩ ሳሙኤል ከቤይሩት መዝሙር ይዘምርልንና ጉባኤያችንን እናጠናቅቃለን። ሊቀ ዲያቆናት ነብዩ።
በምጓዝበት ተጓዥ ጎዳናዬን አሳምሪ፣ ንግግሬን አጣፍጪው በማድረግ ብትደሪ፣ በምጓዝበት ተጓዥ ጎዳናዬን አሳምሪ፣ ንግግሬን አጣፍጪው በማድረግ ብትደሪ፣ እንድትደግፊኝ ተደገፍኩሽ፣ ከፍ ከፍ እንድል አንቺን ያዝኩሽ፣ ለማማለድ የሚቻልሽ አንቺ ብቻ ብፅዕት ነሽ። በውዳሴሽ በቅዳሴሽ በጸሎትሽ በኪዳንሽ ድንግል ማርያም ተማጸንኩሽ። በምጓዝበት ተጓዥ ጎዳናዬን አሳምሪ፣ ንግግሬን አጣፍጪው በማድረግ ብትደሪ፣ የንጉሥ እናት እመቤቴ በፍቅርም ነሽ እናቴ፣ ይቀናሉ መንገዶቼ ድንግል ስምሽን ጠርቼ፣ በውዳሴሽ በቅዳሴሽ በጸሎትሽ በኪዳንሽ ድንግል ማርያም ተማጸንኩሽ። በምጓዝበት ተጓዥ ጎዳናዬን አሳምሪ፣ ንግግሬን አጣፍጪው በማድረግ ብትደሪ፣ በረከቱ ነሽ ተቀብዬ ይኸው ታበሰልኝ እምባዬ፣ ስለሆንሽኝ ሽልማቴ ተረጋግቷል ሕይወቴ። በውዳሴሽ በቅዳሴሽ በጸሎትሽ በኪዳንሽ ድንግል ማርያም ተማጸንኩሽ።
በምጓዝበት ተጓዥ ጎዳናዬን አሳምሪ፣ ንግግሬን አጣፍጪው በማድርበት እደሪ። በምጓዝበት ተጓዥ ጎዳናዬን አሳምሪ፣ ንግግሬን አጣፍጪው በማድርበት እደሪ። ምስጋናቸውን ይቀበልልን።
ለወንድሞቻችን፣ ለአባቶቻችን፣ ለወንድሞቻችን መምህራን ምስጢሩን ጥበቡን የገለጸ ያስተማረን የመከረን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። ቅዱስ ቃሉ የሰማነው ቅዱስ ቃሉን በልቦናችን ያሳድርብን። በሰማነው ቅዱስ ቃል 30ና 60 100 ያማረ ንስሐ ፍሬን አፍርተን መንግስቱን እንድንወርስ ቅዱስ ፈቃዱ እንዲሆንልን አባታችን ሆይ ብለን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ንስሐን የምትቀበል ኃጢአትን በደልን ይቅር የምትል አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የኔንም የሕዝቡንም ኃጢአት አስተስርይ ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱን ይፍቱን። አሜን አሜን።